ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ ብዙ ጊዜ ባንኮች ከወለድ ነፃ የባንክ አገልግሎት ሲሉ እንሰማለን። ለመሆኑ ከወለድ ነፃ የባንክ አገልግሎት ምንድን ነው? አሰራሩስ ምን ይመስላል? ባንኮችስ ከወለድ ነፃ አገልግሎት የሚያገኙት ትርፍ እንዴት ነው የሚለውን የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በታላቅ አክብሮትና ትህትና ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራሜ እገባለሁ። ከወለድ ነጻ የባንክ አገልግሎት አሰጣጥ ከብሔራዊ ባንክ መመሪያ በተጨማሪ የሸሪያ መርህንና ህግጋትን በማክበር እንዲሁም በዓለም አቀፍ ደረጃ Islamic Financial Service Board ወይም FSB የሚያወጣቸውን መስፈርቶች ጭምር ተከትሎ የሚሰጥ የአገልግሎት አይነት ነው። በወለድ አልባ የብድር ውል ስምምነት መሰረት በቅድሚያ በመሸጫ ዋጋ ላይ ከባንኮች ጋር አንድ ጊዜ ስምምነት ከተፈጸመ፣ የመሸጫ ወይም የብድር ውል ከተፈረመ በኋላ የመሸጫ ዋጋ ላይ ለመጨመር ወይም ለመቀነስ ምንም አይነት ድርድር የማይካሄድ ሲሆን ይህም ከመደበኛው የብድር ስርዓት የተለየ የሚያደርገው ነው። በመደበኛው የብድር አፈጻጸም ረገድ በብሔራዊ ባንክ መመሪያም ሆነ ከባንኮቹ ውሳኔ በማንኛውም ሁኔታ ወቅት የብድር ተመን ለውጥ ሊደረግ ከመቻሉም ሌላ በውል በተሰጡ ብድሮችም ላይ ጭምር የብድር ተመን ለውጥ ተፈጻሚ ሊደረግ ይችላል። አንዳንድ ሰዎች ከወለድ ነፃ የብድር እንዲሁም ሌሎች ከወለድ ነፃ የባንክ አገልግሎቶች ለእስልምና እምነት ብቻ የቀረበ አገልግሎት አድርገው ይወስዱታል። ይሁን እንጂ ከወለድ ጋር ምንም ንክኪ እንዲኖረው የማይፈልግ ወይም አገልግሎት አሰራሩን የመረጠ ማንኛውም ወይም የማንኛውም ሃይማኖት ተከታይ ደንበኛ ወደ ባንኮች በመቅረብ አገልግሎቱን ከወለድ ነፃ የማግኘት ወይም የመጠቀም የሚያግደው ነገር የለም። ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት ለመስጠት የሚቋቋሙት አዳዲስ ባንኮችን ጨምሮ ሌሎች ከወለድ ነፃ የባንክ አገልግሎት የሚሰጡ ተቋሞች አገልግሎት መስጠት ሲጀምሩ እንዲሁም አገልግሎት ሲቀርጹ ሁሉንም ደንበኛ አካታች በሆነ መልኩ እንዲሆን በማሰብ ሲሆን ይህም አሰራር በእኛ ሀገር ብቻ የተወሰነ ሳይሆን በሌሎች ሀገራትም የተለመደ የባንክ አሰራር ነው ማለት ነው። ስለዚህ ከወለድ ነፃ የባንክ አገልግሎት ለሁሉም ሰዎች፣ ከወለድ የማይፈልጉ ለሁሉም ሰዎች የሚመች የሚመርጡት አሰራር ከሆነ መገልገል ይችላሉ ማለት ነው። ሌላኛው ከወለድ ነፃ የባንክ አገልግሎት ራሱን የቻለ ከመደበኛው የሂሳብ አስተዳደር ስርዓት የተለየ የሂሳብ አስተዳደር ስርዓት ሲኖረው እያንዳንዱ የሂሳብ እንቅስቃሴ ግብይት ተለይቶ የሚካሄድና የሚመዘገብ ነው። ከወለድ ነፃ የብድር ወይም የወለድ ምጣኔ አይታሰብበትም ሲባል ባንኮች በምን መንገድ ጥቅም ሊያገኙ ይችላሉ የሚለው ወደ አእምሯችሁ ጥያቄ ይመጣል። እንግዲህ አገልግሎቶቹ ከወለድ ነፃ ይሁኑ እንጂ ባንኮች ወጪያቸውን ሸፍነው ትርፍ ማምጣት ስለሚጠበቅባቸው ለሚሰጣቸው አገልግሎቶች የተለያዩ ክፍያዎችን ወይም service fee charge ን ይጠይቃሉ። በዛ መሰረት ትርፋቸውን ይሰበስባሉ ማለት ነው። ሌላው መነሳት የሚኖርበት ጉዳይ ከወለድ ነፃ ብድር የሚስተናገድበት እንዲሁም ከመደበኛ የብድር አሰጣጥ የሚለይበት ነገር ምንድን ነው የሚለው ነው። ከወለድ ነፃ የብድር አሰጣጥ ንብረትን ማዕከል ያደረገ ወይም asset based lending ሲሆን ከወለድ ነፃ ረገድ የሚቀርቡ የብድር ጥያቄዎችን እንደ መደበኛው የብድር አሰራር cash based lending ቀጥታ ጥሬ ገንዘብ ከመስጠት ይልቅ ብድሩ ከተፈለገበትና የተጠየቀበትን ዓላማ እንዲሳካ ማድረግ ላይ የሚያተኩር ነው። በመሆኑም አንድ ሰው ቤት ፈልጎ ብድር ከጠየቀ ቤቱን እንዲገዛ ማስቻል ሊሆን ይችላል ማለት ነው። ይህም የተፈለገው ነገር የማምረቻ ማሽን፣ የፋብሪካ ጥሬ ዕቃ ሊሆን ይችላል። ቀጥታ ለአቅራቢው በመክፈልና በመግዛት እንዲሟላ ይደረግለታል ማለት ነው። በመሆኑም ከወለድ ነፃ አገልግሎት ሲሉ ባንኮች የምትሰሙት ይሄኛው አገልግሎት አይነት ነው ማለት ነው። በመሆኑም ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌላ መሰረታዊ የህግና የመረጃ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።